ቀደም አንድ የመጽሐፍ ቅዱስ ጥቅስ አስረዱኝ ብያችሁ ነበረ። ጥቅሱ የሚለው ይሄንን ነበር። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለውና የሚፈራም ሰው ፍቅሩ ፍጹም አይደለም። ይህንን ጥቅስ ለብዙ ጊዜ ካሰላሰልኩ በኋላ የገባኝ እኛ እስከ ዛሬ ከተረዳንበት መንገድም በጠለቀ መልኩ ትርጉም እንዳለው ነው። የሚፈራ ሰው ፍቅሩ ፍጹም አይደለም ምን ማለት ነው? ለምሳሌ የስጋ አባታችንን እንፈራዋለን፣ እናታችንንም እንፈራታለን። ሕፃንም እያለን አሁንም እንፈራቸዋለን። ሕፃን እያለን ሊቀጡን ስለሚችሉ እንፈራለን። አሁን ላይ ደግሞ ማሳዘን ስለማንፈልግ እንፈራለን። ፍርሃት ስላለን ግን ለነሱ ፍቅር የለንም ማለት ነው? ወይም ጎዶሎ ነው ፍቅራችን ማለት ነው? አይደለም። የምትወዱትን ሰው እኮ እንደውም ትፈሩታላችሁ። ፈጣሪንም እንፈራለን። እንፈራለን ማለት ግን ፍቅር የለንም ማለት ነው? አይደለም። እንደውም እኮ መጽሐፍ ቅዱስ ብዙ ቦታ ላይ እግዚአብሔርን መፍራት እንዳለብን ነግሮናል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እዚህ ጋር እግዚአብሔርን እንድንፈራ ተነግሮናል። የቅድሙ ጥቅስ ላይ ደግሞ የሚፈራ ሰው ፍቅሩ ፍጹም አይደለም ይለናል። ከዚህ ጥቅስ ወደ ላይ ከፍ ብላችሁ ካነበባችሁ context ኡ እግዚአብሔር ለእኛ ያለውን ፍቅር፣ እኛ እርስ በርስ ሊኖረን የሚገባንን ፍቅር ለማሳየት ነው ዮሐንስ እየሞከረ ያለው። ይሄ መልእክት እንዳለ ሆኖ ነገር ግን ይሄ ጥቅስ ከዛም ያለፈ የህይወት principle ሊሆን የሚችልን በጣም ትልቅ ሀሳብ ተሸክሟል። ፍርሃት ፍጹም ከሆነ ፍቅር ጋር የማይሄድበት ምክንያት ምን እንደሆነ ታውቃላችሁ? ፍርሃት ራስን ከመጠበቅ፣ ራስን ከመከላከል ጋር የተገናኘ ስለሆነ ነው። የራሳችሁ ህይወት፣ የራሳችሁ image፣ ego ኣችሁን ከመጠበቅ ጋር ነው የሚያያዘው። ፍጹም ፍቅር ግን ስለ ራሳችሁ እንዳታስቡ ያደርጋችኋል። ፍቅራችሁ በጣም ከፍ ሲል፣ ማለትም ፍጹም ሲሆን፣ ለዛ ነገር ለዛ ሰው ዋጋ መክፈልን አትፈሩም። ይሄ principle ብዙ ነገር ጋር ይመጣል። ለፈጣሪ ያለን ፍቅር፣ እርስ በርስ ያለን ፍቅር ጋር፣ ለ mission ኣችን ወይም ለዓላማችን ያለን ፍቅር ጋር በሙሉ ይመጣል። ግን እስቲ አንዷን part ብቻ ነጥለን እንይ። ለምሳሌ ነገሮችን የማድረግ ፍርሃት ከየት ይመጣል? ማሳካት የምትፈልጉት ነገር አለ፣ ግን ብወድቅስ የሚል ፍርሃት ደግሞ አለ ውስጣችሁ። ለምሳሌ ቲክቶክ መጀመር ፈልጋችሁ በጣም ልትፈሩ ትችላላችሁ። ስለዚህ ለዛ ነገር ካላችሁ passion ወይም ፍቅር ይልቅ self image ኣችሁ ያሳስባችኋል ማለት ነው። ባይታይ እዋረዳለሁ የሚለው ካስፈራችሁ ልትሰሩ ላሰባችሁት ነገር ያላችሁ ፍቅር ያን ያህል አይደለም ማለት ነው። ለምሳሌ acting ከሆነ ልትሰሩ ያሰባችሁት ቲክቶክን ደፍራችሁ መጀመርና አለመጀመራችሁን የሚወስነው ለ acting ያላችሁ ፍቅር ነው። 24 ሰዓት ስለ acting የምታስቡ፣ የምታወሩ፣ የምትተነፍሱ ከሆነ ፍቅራችሁ ፍርሃታችሁን ገንጥሎ ያልፈዋል። የሰፈር ሰው ምን ይለኛል፣ ዘመድ ቢያየውስ የሚለው ከሆነ በጣም የሚያሳስባችሁ ለ acting ያላችሁ ፍቅር ገና ነው። ለሆነ ነገር ፍቅራችሁ ከፍ ሲል ጀግና ነው የምትሆኑት። ፍርሃት የሆነ ነገርን በበቂ ሁኔታ ያለመውደድ ውጤት ነው። በሌላ በኩል ደግሞ የሆነ positive impact የሚፈጥር ድርጅት ወይም movement መጀመር ትፈልጋላችሁ እንበል። የዛኔ ለ purpose ኡ ያላችሁ ፍቅር ከፍ ካለ ለፍርሃት ቦታ እንዳይኖር ያደርጋል። እየሰራችሁ ያላችሁት ነገር ከእናንተ ያለፈ ነው። ፍቅሩ ትልቅ ሲሆን ለፍርሃት ቦታ አይተውም። ፍርሃት የሚኖረው በነገሩ ራሳችሁን የመጀመሪያ ተጠቃሚ አድርጋችሁ ካቀዳችሁ ነው። እዛ ውስጥ ፍቅር የለም፣ ነገሩ በእናንተ ዙሪያ ነው ማለት ነው። ባይሳካ አዋረዳለሁ የምትሉት ለዚህ ነው። ፍርሃት ራስን ከመከላከል ጋር ይገናኛል ያልኳችሁ በዚህ ምክንያት ነው። ፍርሃት ራስን ያስቀድማል፣ ራስ ወዳድ ነው። ግን ትኩረታችሁን ከራሳችሁ ላይ አንስታችሁ በሰዎች ላይ፣ መሳካት በሚችሉ positive ነገሮች ላይ ወይም የምር በምታምኑበት ነገር ላይ ስታደርጉ ፍርሃት ይጠፋል። ፍርሃትን የሚያጠፋው courage የሚመጣው ከፍጹም ፍቅር ነው። ፍርሃትን የምታስወግዱት ደፋር ለመሆን በመሞከር አይደለም፣ ከእናንተ በላይ ትልቅ ለሆነ ነገር በመሰጠት ነው። በዛ ውስጥ ፍቅር አለ። ያ ፍቅር ደግሞ "I will do it anyway" ብላችሁ እንድትወስኑ ያደርጋችኋል። በሰዎች መካከል ስላለ ፍቅር እኔ ደግሞ አንድ ቪዲዮ አይታችሁ ከሆነ አንድ እናት ልጇ በቦክስ ግጥሚያ ሲሸነፍ ring ውስጥ ገብታ የልጇን ተጋጣሚ መታው ነበር።
When this guy slammed his opponent to the ground, he had no idea what was coming next. Out of nowhere, the opponent's mom stormed in, smacked him on the head, and tried to save her son. Age didn't matter, fear didn't matter. That was one fearless mama.
ለምንድን ነው ያልፈራችው? የራሷ ልጅ ያልቻለውን ቦክሰኛ ለምን አልፈራችም ለመምታት? ፍቅሯ እኮ ነው ፍርሃቷን ቦታ ያሳጣው። ፍቅር ከፍ ሲል ፍርሃት ዝቅ ይላል። እስቲ ልጃችሁን አንድ ሰው ይንካባችሁ፣ እችለዋለሁ አልችልም ብላችሁ ትፈራላችሁ እንዴ? በጭራሽ። ፍቅራችሁ ለፍርሃት ቦታ አይተውማ። የማታውቁት ሰው ሲመታ ካያችሁ ግን ላግዝ አላግዝ ብላችሁ ትፈራላችሁ። ለምን? ፍቅር የለማ። ስለዚህ ፍርሃት ቦታ ያገኛል። ፍርሃት የሚፈነጨው ፍቅር ከሌለ ነው። ውሃ በጣም ፈራለሁ የሚል ሰው ልጁ ውሃ ውስጥ ይግባበት እስቲ፣ የዛኔ ፍርሃቱ ይጠፋል። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። አንድ ወታደር በጦርነት ሀገሩን ለመጠበቅ እንዳይፈራ የሚያደርገው ለሀገሩ ለሕዝቡ ያለው ፍቅር ነው። እግሩ ሊቆረጥ እንደሚችል ያውቃል፣ ሊሞት እንደሚችል ያውቃል። ታዲያ ለምንድን ነው የማይፈራው? ፍቅር። ፍጹም ፍቅር ፍርሃትን አውጥቶ ይጥላል። የሚፈራ ሰው ፍቅሩ ፍጹም አይደለም። ፍርሃት ትልቅ የሚሆነው ለጉዳዩ በበቂ ሁኔታ care የማታደርጉ ከሆነ ነው። ፍቅር ከሌለ ነው። ምንም ነገር risk ማድረግ አትፈልጉም። ለዛ ነው የምትፈሩት። በበቀደሙ ቪዲዮ ላይ ይሄኛውን ጥቅስ በገባችሁ መንገድ አስረዱኝ ስል አንድ ሰው በ comment ላይ የጻፈው መልስ አሁን የምላችሁን ነገር ይገልጸዋል። ከጻፈው comment ላይ ሁለት መስመር ነጥዬ ላሳያችሁ። ያለ ፍርሃት ማድረግ የሚገባህን ማድረግ የምትችለው ለዚያ ነገር ፍጹም ፍቅር ሲኖርህ ነው። ከዛ ደግሞ የ comment ኡ መጨረሻ ላይ ሲዘጋው ምን ይላል መሰላችሁ? ፍጹም ፍቅር ነገሮችን ያለ ፍርሃት የምናደርግበት በነፃነት የተሞላ environment ይሰጠናል። እስቲ ደግሞ እናንተ ሀሳባችሁን አስቀምጡልኝ። በዚህ መንገድ እስከዛሬ አይታችሁ ታውቃላችሁ ወይ? እስከዛሬ በምን መንገድ ነበር የተረዳችሁት? ይሄኛውስ explanation sense ሰጥቷችኋል የሚለውን ንገሩኝ።